ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን። ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ?
ከእናንተ ጋር የምንሆንበትን እቅዳችንን የምናሳውቅበት ቀን ነው ዛሬ እና ለእኔ በጣም ልዩ ቀን ነው። እግዚአብሔርን በቃ እኔ እንጃ አልነጋ ብሎኝ ነው እና ማታ እያሰብኩት በቃ አልነጋ አለኝ ዛሬ። እና ውድ ቤተሰቦቼ ብቻ የዛሬ ቀን በመድረሷ በጣም እድለኛ ነን እና ለሁሉም ነገር ፈጣሪ ይመስገን ነው።
የኔ ፍቅር።
ልወጣ ነው።
የኔ ዓለም፣ የኔ አባት ፍቅር ነው ማለት።
ብዙ ባጣም በዙሪያዬ ያተረፍኩሽ የብቻዬ ውል ግባ ክብሬ ያልሽኝ ደጅ ደጁን ያስረሳሽኝ ልበልሽ እፎይ እንድል በምን ቋንቋ በምን ፊደል አስምሬበት በቀይ ደሜ እወድሻለሁ ደጋግሜ የኔ የኔ።
ሰላም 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 ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ባላችሁበት ሰላማችሁ ብዝት ይበል የኔ ፈንዲሻ ቤተሰቦች። እና ዛሬ በአሪፍ እና በልዩ ቪዲዮ ከች ብዬላችኋለሁ። እንደ ሰሞኑ አይደለም። ዛሬ ፏ ባለ ማለት እኔና ፉ ይሄንን relationship ከጀመርን ጀምሮ በቃ ደስ የሚል ጊዜ ምናምን የፍቅር ምናምን አሳልፈን አናውቅም እና አሁን ደግሞ ምን አስቤያለሁ፣ በጣም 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 ትልቅ ዝግጅት ነው ያዘጋጀሁት። እሱም ደስ እንደሚለው አልጠራጠርም እና የሁለታችን ብቻ ጊዜ እንዲሆን ነው ፈልገው እና ይሄን ዝግጅት እንዳዘጋጅ ደግሞ እሱ ወደ ቡታጅራ ስለተመለሰ ዛሬ ለዚህ ዝግጅት አስገድጄ እንዲመጣ አድርጌዋለሁ። በጣም አሪፍ ጊዜ ዛሬ በቃ የኔና የእሱ አሪፍ ቀን ነው ብዬ ነው የማስበው እና ብዙ ነገሮች እናሳልፋለን ብዬ አስቤያለሁ። እና የኔን ዝግጅት ደግሞ አሳያቸዋለሁ ስንት የለፋውበት በእውነት። ይሄንን አሁን እንደዚህ ከማውራቴ በፊት፣ ቪዲዮ ከመያዜ በፊት ያው እጄ እንዳለ በቃ ተበላሽቷል እና በጣም የተጠበብኩበትን ዝግጅት ነው ማሳያችሁ። አሁን አሳያችኋለሁ። እና ውድ ቤተሰቦች ያው ታውቃላችሁ እኔና የሆድ የሆዳችንን የምናወራበት፣ ብዙ እቅዶቻችን ብዙ ሀሳቦቻችንን ለእናንተ የምናሳውቅበት ማለት ነው። ማለት እኔ እና እሱ በጣም ብዙ እቅዶች አሉን፣ ሀሳቦች አሉን፣ የወደፊት future ኣችን ምናምን ብዙ ነገር እናወራለን እና ለእናንተ ደግሞ እኛ future አለን እንደዚህ ምናምን ብለን ነው የምንነግራችሁ። ማለት እኔ እና እሱ ብዙ ያቀድነው ነገር አለ እንጂ እቅዱ ነግረናችሁ አናውቅም። ስለዚህ ዛሬ ደግሞ እቅዱ የምንነግራችሁ ቀን ነው ማለት ነው። Step by step እያንዳንዱ ነገር ደረጃ በደረጃ የሚሆን ትንሽ ትልቅ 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 እያለን ስኬታማ ከእናንተ ጋር የምንሆንበትን እቅዳችንን የምናሳውቅበት ቀን ነው ዛሬ እና ለእኔ በጣም ልዩ ቀን ነው። እግዚአብሔርን በቃ እኔ እንጃ አልነጋ ብሎኝ ነው እና ማታ እያሰብኩት በቃ አልነጋ አለኝ ዛሬ። እና ውድ ቤተሰቦቼ ብቻ የዛሬ ቀን በመድረሷ በጣም እድለኛ ነን እና ለሁሉም ነገር ፈጣሪ ይመስገን ነው። እግዚአብሔርን ስትበደሉም የሆነ ነገርም ስትሆን ተመስገን ነው ማለት የለባችሁ። ያቺ ቀን ስታለቅሱባት ማታልፍ ትመስላለች፣ ግን ታልፋለች። እግዚአብሔርን ያልፋል እና የምታወሩበት ጊዜ ይመጣል። ያኔ እኮ እንዲህ ነበርኩኝ ወይ ሰው ታሪኩን ሲነግራችሁ ወይም እኮ አሳልፌዋለሁ እንዲህ ለማለት ስላበቃን ራሱ ፈጣሪያችን ማመስገን አለብን። በእውነት መከራም የሚያሳየን ደስታን የሚያሳየን ፈጣሪ በቃ ለምክንያት ነው እና ምክንያታዊ ነው ፈጣሪ ብለን ብናልፍ ለማለት ያህል ነው። እና ውድ ቤተሰቦቼ ያበደ ዝግጅት ነው ያዘጋጀሁት። ማርያምን በጣም ደስ የሚል ዝግጅት። እኔና እሱ ጋር ደግሞ እንደዚህ አይነት ዝግጅት አሳልፈን አናውቅም። ያው እንግዲህ እሱ ገና ቡታጀራ እየመጣ ነው፣ መንገድ ላይ ነኝ ብሎኝ መኪና ውስጥ ገብቻለሁ ምናምን ብሎኛል። እና ትንሽ ነው የቀረው። እኔ ደግሞ ዝግጅቴን ጨርሼ ፍጥነቴ እኮ ፍጥነቴ በቃ ይለያል ነው የምላችሁ። እና እንደዚህ ሽክ ብዬላችሁ እና በቃ ሀይቅን ምናምን ምናምን ራሱ አስጎበኝሃለሁ ብዬዋለሁ። በቃ ብዙ ነገር ነው የምናየው ዛሬ። ለእናንተም ብዙ የምንነግራችሁ ነገር አለ ቤተሰብ። አሁን ዝግጅቴ ላሳያችሁ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ። የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን። ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ? ታገቢኛለሽ ወይ?
ያው እንግዲህ ዝግጅቴ ይህንን ይመስላል። እንዳትናገሩ ሚስጥር ነው። ያው surprise ከኔ ቀድማችሁ ለማንም እንዳትናገሩ ማለት ነው። እና ቤተሰብ አሁን ደርሻለሁ ብሎኛል፣ ግን ቀጥታ ወደዚህ surprise አይደለም ይዤ የሚመጣው። የት ነው? ያው ዝዋይን ትንሽ ስለማያውቃት አንዳንድ ነገሮችን አሳየዋለሁ። ወደ ሀይቅ ወስደዋለሁ። ደስ የሚል ቦታ ነው እና በቃ ባለፈው ስሄድ ከፉ ጋር ነው መጥቼ መዝናናት የምፈልገው ብዬ ስላለምኩኝ ዛሬ ደግሞ እሱ ሲመጣ አንድ ላይ ከሱ ጋር ከዛ ደግሞ ወደዚህ ወደ መሰለ ዝግጅት ጋብዘዋለሁ። እና ቤተሰብ አሁን እሱን ተቀብለን ወደ ሀይቅ። ያው ቤተሰብ እንግዲህ ዝግጅቴን አዘጋጅቼ እንዳሳየዋችሁ መጥቻለሁ እና ያልኩት ቦታ ላይ ነኝ እና ያው ጋሪ ተሳፍሮ በጋሪ እየመጣው ነው ብሎኛል። እኔ ደግሞ ለሀይቅ ቅርብ ሆኜ ነው የጠበኩት፣ ምክንያቱም ከዝግጅቴ በፊት ሀይቅን ስለማስጎበኘው ማለት ነው። እና ሀይቅ ጥሩ ጊዜ ሰልፍ ከሩቅ እየመጣ ነው እና ሲቀርብ ካሜራ ታዞራላቸዋለ። ያው እንግዲህ ያበደ ያበደ እንትን ቦታ ነው የማሳየው። በእውነት ያምራል በጣም። እና እየመጡ ነው ይታያሉ። ያው እንግዲህ ይሄ ሀይቅ ባለፈው ከቦስ ጋር ከዘመዲ ጋር የመጣንበት ቦታ ነውና ቀሳየው ፉን ይዤ ነው የምመጣው ብዬ እያሰብኩ ነበር። እንኳን ደህና መጡ፣ እንኳን ደህና ቆያችሁ ልል ነበር። ነገር እንዴት ነበር?
አሪፍ ጣጥቤ ነው።
አይ ዝናብ ነው እንዴ ዛሬ? አረረረ አምሮብሻል።
ኧረ አምሮብሻል ልልሽ ነው እባክሽ።
አይ አንተም አምሮብሃል አባቴ። እንዴት ነሽልኝ?
ደህና ነኝ።
ቡታጀራ እንዴት ናት?
ደረስ መለስ ነው ያልኩት። ያው ደሩ መሉ እንዳልኩ ቁጠሪ።
እሺ አሁን ሁለት surprise አለኝ።
የኔ እናት እሺ
አንዱ surprise በጣም ደስ የሚል ማታምነው ነው። ሁለተኛው surprise ደግሞ አሁን ማሳየክ ነው። አሪፍ ጊዜ የምናሳልፈው ሀይቅ ሀይቅን አሳይሃለሁ።
ሀይቅ ስትይኝ በዚህ በቃ ሀይቅ ብዬ ነው የተሳፈርኩት እና
እኮ ሀይቅ ስትል እዚህ ነው ይዘው የሚመጡት። እና ባለፈው ከቡስ ጋር የቪዲዮ ላይ ያ ቦታ ነው አያምርም? ማርያምን እና እሱ በቃ ሲወስደኝ ጠላትክ ይቅና፣ ጠላትክ ይቅና።
በጣም ቀንቼ ነበር።
እና አሁን የሚገርም ቦታ አሳይሃለሁ። እንደውም ከሱ ጋር ያላረግነውንም ራሱ አረግነው፣ ግን እንዳትቀራ ዘመዴ እኮ ነው።
በቃ በቃ እሱ ረስቻለሁ። አሁን
እሺ፣ እኔም የነይማን ነገር አልረሳሁትም። ወቅ
ኧረ እባክሽ እዛው የቀመራችሁትን እዛው።
እሺ፣ አሁን ና እንሂድ።
እሺ፣ ኧረ እኔ ቤተሰብ ሰላም ነው። ውድ ቤተሰቦቻችን እንዴት ናችሁልኝ? ካልሆነ የዝዋይ ልጅ ልሆን ነው በቃ በአንቺ ምክንያት።
ኧረ እኔ ቡታጅራ ልጅ ነኝ። ወደ ቡታጅራ እመለሳለሁ።
ልመለስ ነው ስላለችኝ ነው።
ነገ ነው የምመለሰው። ጌታ
በዚህ ስጠሪኝ ከነፌ ነው የመጣሁት።
አድረኩላ ነገ ብንሄድ ደስ ይለኛል።
ኧረ አላህን ፈሪ ወደዛ አላድርም እና እየከነፍኩ ነው የመጣሁት ታውቂያለሽ።
እንዳሞራው እንዳሞራው
እንዳሞራው በሰማይ በራሪ።
እሺ አሁን ብዙ እንትን አትበል።
ወደ ጉዳያችን ሰላም ብዙ አላልኩም፣ ግን እወዳችኋለሁ።
በህይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌንሽ አይኔ፣ በህይወቴ ዘመን በደስታ ባዘኔ ሁሉን ያየሁብሽ ብሌንሽ አይኔ፣ ብሌኔ ብሌኔ የማይሽ እንዳይኔ ብሌኔ ብሌኔ።
ያው ቤተሰብ እንግዲህ ጀልባ ላይ ገብተናል። ጉማሬ ልናይ
በዚህ ጉማሬ ማየት ማለት የለመድኩት ነገር ነው።
ያው እዚህ ውሃ ውስጥ ከታለው ወደ ቡታጀራ ነከዋለሁ።
አይታችኋላ ስጨኩነኝ። አንቺስ ያው ዋኝተሽ ትወጫለሽ ከ family ዎች ጋር።
እና ውድ ቤተሰቦቻችን አብረን ጉማሬያችንን እንይ፣ አብራችሁን።
እንደምወድሽ ግን ታውቂያለሽ። እውነት እወድሻለሁ። መውደድ አውቃለሁ። በፍቅር እንዳልቀልድ አድርጋ ነው ሴት አያቴ ያሳደገችኝ። ፍቅር እንዴት ጣፋጭ ትዝታ እንደሚሆን፣ የሚወዱትን ሰው ልብ ውስጥ ማኖር ያለውን ምቾት ሴት አያቴ ስለ ወንድ አያቴ እየተረከች አሳይታኛለች። ሰውን መውደድ የሚፈጥረውን ደስታ ነፍስ ሳውቅ ተረድቻለሁ። በተቻለኝ ሁሉ አለማጉደል ያለውን እረፍት ተምሬያለሁ። እወድሻለሁ ስልሽ መውደድ ምን ማለት እንደሆነ ገብቶኝ ነው። አያቴ የምትሰጠውም የምትወደውም አትጣ እያለች መርቃኛለች። ተናደድኩኝ ብዬ አልተሳካልኝም ብዬ ንዴትና ብስጭቴን አንቺ ድረስ አላመጣቸውም። የጎደለብሽን የማየው ለመሙላት ነው። አንቺ ግን ትወጂኛለሽ።
እና ቤተሰብ ደስ ብሎን ደስ ብሎን ሳንጨርስ ጉማሬዎች የሉም ተብለን
የለም ማለት ይሰምጣሉ ነው ምናምን አይነት ነገር እያሉ ነው።
ይሰምጣሉ። ሳር ለመብላት ሄደዋል።
ሳር ነው የምትመገቡት?
ተው ይከፋኛል። እንደዚያ የኔ እገባለሁ እገባለሁ።
ትገቢያለሽ።
እና ውድ ቤተሰቦች ያው ጉማሬውን ባናይም ደስ የሚል ጊዜ አሳልፈናል። በጀልባ ለመጀመሪያችን አንድ ላይ በጀልባ ስንሄድ
በጣም ተደስቻለሁ።
እግዚአብሔርን
ወላሂ ጥግ ድረስ።
እሺ አሁን እየተመለስን ነው። ትንሽ አረጋግቶልን ነው አልጠገብንም ስንለው ትንሽ አቁመልንና ደስ የሚል ጊዜ እያሳለፍን ነው።
እናርካ ስንለው
ሁለተኛው surprise እግዚአብሔርን ከጠዋት ጀምሮ ስጠበብበት ስለፋበት የነበረ
ሆዴን ቆረጠኝ። በዚህ ካሜራ ቆሞ እንዲህ እያልሽኝ ነበርና በቃ ቶሎ ብትወስጂኝና
እኮ አሁን ዞማዬን ሳስተካክል
ኧረ ስለ surprise
ኧረ surprise ኡን አልነግርህም። ስንሄድ ነው የምናየው። የትም እንደተዘጋጀ አልነግርህም። ግሪን ቫሊ የባለፈው የተገናኘንበት ቦታ
Okay፣
እዛ ነው ዝግጅቱ። ያው በትንሹ ስነግርህ እና ያም የመጀመሪያችን ነው።
አሁን ከዚህ ወርደን እዛ ነን ማለት ነው።
አዎ።
Okay፣ ያው ደርሰናል። ልንወርድ ነው።
እና አሁን ወደ ሁለተኛው ዝግጅት፣ ወደ ሁለተኛው ትልቁ ፕሮግራም፣ ይገርምሃል ከጠዋት ጀምሬ ነው ይሄን ዝግጅት ሳዘጋጅ የነበረው።
በጣም ተጨነኩኝ እኮ፣ ልቤ ተንጠለጠለ እኮ የኔ ቆንጆ።
By the way ማለት ነው ጸባይ ከሌለ ወደ ቡታጀራ ኑሮ።
ሊቀር ይችላል። አለኝ አለኝ የኔ ቆንጆ፣ ግን የምር ልቤ የተንጠለጠለልሽ እና
እሺ ልጀምር።
ሳትወድቅብሽ።
አይንህን ጨፍን።
አይን
አትጨፍን። እኔ ምን ችግር አለው? መቀነቴን ፈትቼ አዎ።
ለምር ለኔ ነው። ኧረ አቀልድ።
ላንቅህ ነው። እሺ አይንህን ጨፍን።
By the way surprise ኡን ትልቅነት ነው የሚያሳየኝ አይኔን መጨፈኔ። የምሬን ነው የምልሽ የኔ ቆንጆ፣ በዚህ ልክ እኮ እንደምትጨነቂልኝ አውቃለሁ። ልግባው በዚሁ intro የት ነው? ና ውድ ቤተሰቦቻችን እስካሁን ሰላም አላልኳችሁም። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። I love you so much ሁላችሁንም ቤተሰቦቻችን። 100K በዚህ ቪዲዮ ገብተናል። እንሂድ።
ቆይ እዚህ ጋር ነኝ። ለእኔ ምን ያህል ፍቅር ነው ያለ ግለጽልኝ። ከስጦታው በፊት ሳትነካካኝ ሳትነካካኝ።
እንዴ የኔ እናት፣ my life, life እኮ ነሽ፣ ዓለም እኮ ነሽ የኔ ቆንጆ።
ወይ።
እስከ ዛሬ ልቤን ብዙ አስከፍተሻታልና በዛሬው የዛሬውን ነገር አይቼ ነው።
ግን እየታየክ ነው።
እየታየ ነው ትለኛለች። እንዴ እንዲህ ጠፍ ንገሻ
ምን እስቲ ማል።
ወላሂ እየታየኝ አይደለም እ እና ደግሞ
ናሻ ነው እንደ surprise ልሰጥ።
የኔ እናት ጓጓው እኮ የምሬ።
ናሻ አሁን እኔ በምመራክ ቦታ ተማር።
እየተመራው እንደሆነ በምን ልወቅ? እኔ አልሄድም።
ናለኝ።
አውልቀዋለሁ።
እሺ እንዳታወልቀው ማርያምን፣ የምሬ surprise ትልቅ እሺ እንዴ ቀጥ ብለህ ተራመድ።
በትክክል።
ዝቅ በል ዝቅ። አሁን ጎንበስ ውይ ቀና ቶሎ ቶሎ ተራመድ። ልሙጥ ቦታ ላይ ነን። ዙር ወደፊት ወደዚህ።
እና
የኔ የዋ አሁን ና። ቀስ ቀስ፣ ብዙ የሚበላሹ ነገሮች አሉ እዚህ ጋር።
ኧረ የሆነ ነገር በራብኝ።
ቆይ እሺ በሩን ልዝጋ። ታፍነሃል።
በር ልዝጋ።
እኔ prank ምናምን ትቻለሁ። ቆይ ቁም። ደም ትዞዞ።
አላህን ፈሪ
ውሃውን አቀብለኝ።
በአቺ ወላሂ አውልቀዋለሁ። ወላሂ ላዚም አውልቀዋለሁ። ላውልቀው?
Okay ነው።
እኔ ወላሂ ይበላሽብሻል።
ቶሎ በል ዱቄቱ።
ወላሂ አውልቀዋለሁ።
Okay ነው። እሺ እንዳታወልቀው።
እኔ ወላሂ አውልቀዋለሁ።
እሺ ዱቄቱን አስቀምጠው።
እኔ አውልቅብሽና አበላሽብሻለሁ። እሺ እየበራብኝ ነው።
እሺ አሁን አይንህን ግለጥ። ልክ ሲገልጥ
የእውነት ኧረ በአላህ እኔ ሲጀመር
የኔ ፍቅር።
እኔ ልወጣ ነው።
የኔ ዓለም የኔ አባት ፍቅር ነው ማለት።
ብዙ ባጣም በዙሪያዬ ያተረፍኩሽ የብቻዬ ውል ግባ ክብሬ ያልሽኝ ደጅ ደጁን ያስረሳሽኝ ልበልሽ እፎይ እንድል በምን ቋንቋ በምን ፊደል አስምሬበት በቀይ ደሜ እወድሻለሁ ደጋግሜ።
መቅደሴ አይኔ ልቤ ማይቶሻል ታምነሽ አምኖሻል።
በህይወቴ ማለት እንዲህ አይነት ደስ የሚል የፍቅር ጊዜ አሳልፌ አላውቅም ነው። Oh my God.
ያው እንግዲህ አሪፍ ለስለስ ያለ ሙዚቃ አዘጋጅቻለሁ። ሳልሳ እንጨፍራለን።
Oh my God.
እና እዚች ጋር ደግሞ አረፍ ብለን ወይናችንን እየጠጣን ደስ የሚል ጊዜ እናሳልፋለን። ግን እኔ ታዘብኩክ፣ አበባ ወረወርካት።
No, no, no፣ ቆንጂት፣ ፍቅሬ ጋር ላስቀምጣት፣ love ጋር።
By the way ያላት ማለት ነው ፈነዳብኝ እየነፋሁት በእናት ለብቻ ለፋው። ከዚህ አንድ አበባ ይኸው እነዚህ ሻማዎች ለኩሳቸው።
የኔ እናት።
የኔ አባት ና። አሁን ደግሞ እዚች ጋር አረፍ እንበል።
Okay.
ህልማይቼ ማታ ከማዶ መስኩ ላይ ቁጭ ብለን ዋርካው ስር ፍቅርን ስንወያይ የሚወድሽ ልቤ ገና አይቶ ሳይበቃው በእጆችሽ ደባብሰሽ ልታቅፊ ስልነቃው ምን አለ ባልነቃ እስከ እንቅልፌ እንዳድር በክንድሽ ታቅፌ ብተኛ ተመልሼ እንዳለ ለካ እንዲህ ነው ህልም አይደገም።
እንግዲህ surprise ሆነሃል።
Surprise አልሆንኩም ብልሽ ምንድን ነው የሚሰማሽ?
አዝናለሁ። በጣም ነው የማዝነው። በጣም ይሰማኛል።
ማለት እንደዚህ ያለ surprise ሆኜ አላውቅም።
ማርያምን።
የእውነቴን ነው ወላሂ።
አታሽክሩ።
ከልቤ ነው surprise ያደረግሽኝ የኔ ቆንጆ።
አመሰግናለሁ የኔ አባት።
Love you, love you too.
እና ያው ዛሬ ይህን ዝግጅት ሳስብ አንዳንድ እቅዶቻችንን መጀመሪያ ነግራቸዋለሁ ለቤተሰቦቻችን፣ አንዳንድ እቅዶቻችንን እንደምንነግራቸው። ያው እኔ እናንተ ብዙ ነገር ነው ሀሳባችን፣ እቅዳችን ትልቅ ነው ሀሳባችን እና ለቤተሰብ እንድንነግራቸው ዛሬ እንደዚች ባለች ሁኔታ እንድንነግራቸው ፈልጌ ነው። ምን ይመስልሃል?
Okay፣ ማለት ያቀድናቸው እቅዶች ስትይ ከዚህ በኋላ ያሰብናቸው እያንዳንዳቸው ነገሮች ነው።
አዎ።
እኔም ባይዜ አስባለሁ እንድንነግራቸው እና አንዳንዴ ደግሞ ሳስበው በተግባር ማሳየቱ በጣም more የተሻለ እየመሰለኝ ነውና በተግባር ብናሳያቸው አይሻልም?
ይሻላልን?
አይሻልም? እና ውድ ቤተሰቦቻችን ግን ዛሬ ብዙ ማውራት እያፈርኩ ነውና እንዲህ አይነት surprise በመጀመሪያ ጊዜ ነው የሚደረገው እና እስከዚህ እድሜ ድረስ እንዲህ አይነት surprise አይቼ
ይሄንን ወግሳ ላይ
እና የኔ እናት፣ my life፣ የኔ life እና በጣም ነው ያስደሰትሽኝ ዛሬ፣ የምሬ ነው የምልሽ። እና ይኸውልሽ ከቡታጅራ ድረስ እንዴት አንገብግባ እንዳመጣች እንዴት ማለት ነው። እና አሪፍ ቪዲዮ እንሰራለን፣ ዝዋይ ሀይቅ ምናምን አዝናናለሁ፣ አሳያለሁ ነው ያለችኝ። እንደዚህ አይነት ነገር አልጠበቅኩም ግን ስልሽ ብዙ ታስከፊኛለሽ እና ብዙ ትበድኛለሽ።
ብዙ ትበድኛለሽ።
ከዛ የምትከሺበት አካካስ ይለያል። ገባሽ? አንዳንዴ መበደሉን እመርጣለሁ።
እና አንተን ካስደሰተ ምንም ነገር ባደርግ ለኔ ምንም ነው። እና ደግሞ እግዚአብሔርን ይሄ ነገር ስላስደሰተ እኔ ጋ በቃ እንዴት ደስ እንዳለኝ አታውቁም። ምክንያቱም በቃ ጓጉቼለት ነበረ እና እኔ ደግሞ የሆነ ነገር ስጓጓለት አይሳካም ወይ ይበላሽ ነው ወይ surprise ሊበላሽ ነው የሆነ ነገር ብዙ ጭንቀት ላይ ነበርኩኝ። እና አንተ ደግሞ በዚህኛው prank ምን ያህል ለኔ ያለህን ቦታ ነው ያየሁበት። ምክንያቱም ንዴትክ፣ ፍቅርክ ከቡታጀራ ዝዋይ ካስመጣ እንግዲህ እተማመንብሃለሁ ምንም ማለት ነው።
ቡታጀራ ዝዋይ ቀላል አይደል? ሲኦል እገባለሁ።
የኔ አባት የኔ ፍቅር የኔ ቸኮሌት።
እኔ በትናንሽ ነገር እኔና አንቺ መሀል ምንም ነገር እንዲፈጠር አልፈልግም ታውቂያለሽ። እና ብዙ ህልሞች አሉኝ ከአንቺ ጋር እና የሆነ ችግር በተፈጠረ ቁጥር እነዛ ያሰብኳቸው እቅዶች ነው የሚመጡልኝ። ማለት በጣም ነው የማፈቅርሽ፣ ማለት ከልቤ ማለት ነው። ከልቤ በጣም ስለማፈቅርሽ ላጣሽ አልፈልግም። ሰው ያስከፉኛል ነገሮች በጣም እከፋለሁ። የሆነ ትንሽ ነገር ስታደርጊ በተለይ በተለይ ፍቅራችን ላይ የሆነ ጥላሸት የሚጭር ነገር ምናምን ነገር ስታደርጊ በጣም ይከፋኛል። እና የኔ እናት ማለት ከፍቅሬ የመነጨ ነው፣ ከልቤ ስለማፈቅርሽ ነው። እና ባታስከፊኝ ከዚህ በኋላ ደስ ይለኛል።
እግዚአብሔርን ያው እኔም እኮ ንዴት ነው እንጂ by the way ያቺ ቃል በጣም ነው የምታበግነኝ አሁንም ማለት ነው። አንቺ ከሚከፋሽ ፍቅርን ይክፋት ያልካት ቃል አይደለም። እሱን ሳደርግ እንደውም ሌላ prank አድርጊው አድርጊው ይለኛል። አይደለም prank እስከሆነ ድረስ
Normal ነው። እኔ አሁን ስልሽ ከዚህ በኋላ ምንም አይነት prank ላላረግሽ ለራሴ ቃል ገብቻለሁ።
ካላረግሽኝ በቀር ትላለህ። ከዛ
ካላረግሽኝ ሳይሆን እኔ ከዚህ በኋላ prank አላረግሽም፣ አረግሽኝም አላረግሽኝም።
እሺ ልብ አድርጉ ቤተሰብ፣ ልብ አድርጉ
በቤተሰቦች ፊት እና prank አላረግሽም እና የዛሬዋ ቀን ለኔ በጣም ልዩ ናት እና more ደግሞ አምሮብኝ በሱፍ ብመጣ
Mood እያስገብኝ ነው። አስቤ ነበርኩ፣ ግን ለሆነ ፕሮግራም ነው የማሰብኩት ሱፍ ምናምን ለብሰን።
ሱፍና
ያው ባለፈው የገዛሁልህ ሱፍ ስጦታ የሰጠሁህ አለ የተረከው ወይስ ለሰው ሰጠኸው?
እንዴ ለምን ነው ሰጠው? አልሰጠሁትም። አለ አይሰጥም።
ሱፍ ግን እኮ እኔ ብዙ ጊዜ ለምን ነው የማታደርገው? እንደ ትልቅ ትልቅ ሲሆን Cool ሰው ትሆናለህ።
ይደረጋል እንዴ? አይ ስልሽ ግን ማለት አረገው ነበር ነግረሽኝ ቢሆን እንደዚህ አይነት ፕሮግራም አለ ብለሽኝ ቢሆን አረገው ነበር። ግን አሁንም አምሮብኝ
ኧረ አምሮብኝ የኔ ሸበላ
እኮ አሁን ምን እያሰብኩ መሰለሽ የኔ ቆንጆ፣ ማለት ከልብ ያስደስትሽኛል በጣም ከልብ።
እኔም ደስ ስላለ ደስ
More አሁን ደግሞ ከዚህ በኋላ በደንብ ታስደስትኛለሽ ብዬ አስባለሁ። እና ተጫወቺ አንደንስም ግን እንደንሳለን ብለሽኝ ነበርና
ዳንሷ ላይ ነህ? አይ እኔማ ለቤተሰብ እቅዶቻችን እናወራለን ብዬ ነበር። ያው እንግዲህ እሱ በተግባር አለኝ።
ስለ እቅዶቻችን by the way seriously የምር በተግባር ብናሳያቸው እያንዳንዱ by the way እንደነገርናችሁ ነው። ከዚህ በፊትም ተናግረናል። እቅዶች አሉን። እቅዶቻችን ደግሞ የሆነ ጊዜ ላይ ተሳክተው ተሳክተው እናንተን የሚያስደስት እቅድ እንደሚሆን አንጠራጠርም ውድ ቤተሰቦቻችን። እሱም ባለፈ ግን በጣም ስለምንወዳችሁ ነው ማለት በጣም ለእናንተ ክብር ለቤተሰቦቻችን ክብር ስላለን እያንዳንዱ ነገር በተግባር ማሳየት የመረጥኩት ለዛ ነውና በተግባር እናሳያቸው።
አይ እኔ ቸኩዬ ልናገር ነበር፣ እንደውም አንተ ያስከኝ ያው የኔን ስህተት ገና ካሁን እያረምከኝ ነው። አንዳችን ለአንዳችን ያለነው እንደዚህ ነውና አሁን ትንሽ ወይናችንን እንጠጣና ወደ ዳንሳችን
ቶሎ ቶሎ እንጠጣና ወደ ዳንሳችን ሙዚቃ ከፈትልን። አሪፍ ጊዜ
የሚገርም ሙዚቃ አዘጋጅቻለሁ።
Oh my God by the way ሁለታችንም ዳንሰኞች ስለሆነ አሪፍ ዳንስ ጠብቁ። ወደ ቤተሰቦቻችን አሪፍ የ couple ዳንስ፣ አሪፍ የፍቅረኛሞች ዳንስ ጠብቁ። አይደል?
በቅርብ ቀን እንደዚህ እና ቤተሰቦቻችን አሁን እንደንስ እንነሳ።
እኔ ያነሳታለሁ።
እሺ።
ዛሬ ደስ ብለዋል። በደስታ ባሳለፍናቸው ጊዜ
ጥያቄ አለው አሜን እናት ግን ብዙ ብጠጪ ደስ ይለኛል።
ከአንድ ብርጭቆ በላይ።
እና አልጋው ራሱ በጣም ነው የሚያምረው።
አስተካከለኝ ነው።
በጣም ነው የሚያምረው። እና so አሁን እኔና አንቺ ማለት ካሜራ ይቁምና እኔም አንቺም በቃ ማለት እዚህ ልንሆን ነው። So ካሜራማን ይሂድ፣ እኔና አንቺ አልጋ ላይ።
መንፈስ ቅዱስ አንድ አምላክ ውይ።
እኮ ማለት normal።
ምን አልጋ ላይ?
እኮ normal እና ምን እንዴ ምንድን ነው የሚያስቅሽ? እንዴ ፍቅረኛሞች ነን አይደለም? ፍቅረኛሞች ነን። So አሪፍ ጊዜ እያሳለፍን ነው። ከአሪፍ ጊዜያችን መሀል አልጋ ላይ
አይ እኔ ብዙ ጊዜ አንድ ላይ የምናሳልፈው ውጭ ላይ መናፈሻ ቦታ ምናምን ነው እና ለብቻችን ደስ የሚል ጊዜ እናሳልፋለን ብዬ ነው እንጂ እኔ ይህንን አስቤ አይደለም።
እኮ ነው። No, ይሄንን ማሰብ እኔ ፍቅረኛሞች አይደለም ምን አለ ለመጀመሪያ ጊዜ እናድርግን ምን ችግር አለ?
እንዴ? ፍቅረኛሞች ነን። ምን እንደምታደርገው?
እንዴ ምንድን ነው የሚያስቅሽ?
ኧረ ካሜራ።
በዚህ ማለት እንደዚህ ጊዜ ካሳለፍን በኋላ አሁን ማለት ልንወጣ ነው የምር።
እና እንዴ ቡታጀራ ሳይመሽብክ እኔ ደግሞ ነገ እመጣለሁ።
እንዴ እዚህ አረ ወላሂ አትሳቂ፣ አትሳቂ።
ወላሂ
እኔ ማለት ካሜራማን እንደውም በዚህ ይውጣና በቃ።
አይወጣም ካሜራማን። የምር እኮ እኔ ቀልድህ እንደሆነ አውቃለሁ።
አረ በአላህ አጥፉትና እንዴ ምንም ቀልድ የለም። እኔ የምሬን ነው። እኔ ማለት እንዴ ያምሻል እንዴ አንቺ?
እስቲ ወላሂ በል። እኮ አትበላቸው።
እንዴ ምን ያደርጋሉ? ያማታል እንዴ አንቺ ስነ ስርዓት ይኑርሻ።
የምርህን ነው?
ፍቅር
ምን አቤት?
ይደብርሻል እንዴ? ፍቅረኛሽ ፍቅረኛሽ እኮ ነኝ።
ምን ይደብርሻል ማለት? እና ፍቅረኛ ከሆንክስ?
እንዴ ያማታል እንዴ? ፍቅረኛ ከሆንክ ፍቅረኛ የሚያደርገውን ነገር እናደርጋለን። ያማታል
ማለት ፍቅረኛ ምንድን ነው የሚያደርገው? እፍ አትበላቸው ወይ ወይኔ ቀጥል።
ይሄን ማቃጠልሽኝ።
እግዚአብሔር ስም የምርህን
እኮ ማለት
ምንድን ነው ሻማዎችን ተጠቅፎ? እሺ
እኮ ማለት እናድርጋ።
ምንድን ነው እናድርግ እናድርግ ይላል። ያማል አንተ። እስካሁን ምንድን ነው ያወራነው?
እኮ ብዙ ነገር አውርተናል፣ ግን አንዳንድ አጋጣሚዎቹን ብንጠቀምስ?
ምን አይነት አጋጣሚዎች? እኔ እኮ መናፈሻ እንዲሳር ቦታ ምናምን ከሚሆን ብዬ ነው እዚህ ጋር።
ካሜራማን ካሜራ ይጠፋና እኔና አንቺ
በቃ ወደዛ ካሜራማን ምናምን አትበለኝ አቦ።
እኮ እኔና አንቺ ፍቅረኛሞች እኮ ነን።
ወይኔ በጌታ።
ምንድነው ብናደርግ? ምንድነው ችግሩ?
ምንድነው ችግሩ? ይሄን ለኔ እየጠየከኝ ነው
ማለት
ይሄ እኮ ለኔ ያለህን ክብር ነው የሚያሳየኝ። ሰማ?
አሁን እኮ ይኸውልሽ room ነው ያለ ነው አይደል?
እሺ room ነው ያለ ነው
እኮ እናድርግ። ነይ ነይ።
በእናትህ ተወኝ እስኪ። አሁን በዚህ mood ምንድን ነው የምታበላሸው?
እሺ ኧረ የእኔ ፍቅር
ነፍሴ።
እኔ አቃጠለኝ። ስልሽ አጋጣሚ ጠቀም ብዬ ነው እና ከተሳካ የሚሳካ ኧረ ባለህ ወላሂ prank ላደርግሽ ፈልጌ ነው።
ኧረ በጣም ይደብራል።
ዝም ብዬ ያመጣሁት እቅድ ነው፣ ግን ቢሳካልኝ አልጠላም ነበር። No ስለገገምሽብኝ ወደ prank አዙር አውቄ ነው የእኔ ፍቅር ማለት ስላደረግሽልኝ ሁሉ ነገር በጣም ነው የማመሰግነው እና እነዚህ ነገሮች ወደፊት እንደሚደርሱ አውቃለሁ። እኔና አንቺ ደግሞ እቅዳችን ውስጥ አንዱ ይሄ ነውና ማለት እያንዳንዱን ነገር እንደርስበታለን አውቃለሁኝ። So ግራ ላጋባሽ ብዬ ነው።
ኧረ በእናትህ።
ኧረ አንቺ ከምን ቀየር በይ እንዴ!
እና እኔ ስንት ዝግጅት አዘጋጅቼ አይደብርም እንዴ? ማርያምን የምሬን ነው።
ወላሂ ለአዚም ጥግ ድረስ ነው የተደሰትኩብሽ፣ ጥግ ድረስ የምሬን ነው የምልሽ። ወላሂ የምሬን ነው ወላሂ። ፕሮግራሙን አበላሽብሽ።
አዎ አበላሸው።
እኔ እናት ይቅርታሽ።
አሁን ወደ ቡታጀራ ሂድ።
እኔ እሄዳለሁ። ምን አለኝ?
በቃ ውጣልኝ።
እዚህ ልተኝ ነው።
አዎ።
በጣም ይቅርታ። እኔም ነገ ትመጫለሽ።
ነገ በበራሪ እመጣለሁ። 4 ሰዓት ምናምን እመጣለሁ።
በጣም ቡታጀራ ናፍቀሻለሽ ብዬ አስባለሁ።
እኔ ናፍቄያታለሁ። ሞ በልልኝ።
እሺ ልልሻለሁ እና እኔስ ትናፍቀኛለሽ። እና ቤተሰቦች በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ስቀልድ ነው። እሺ እኔ እንደዚህ አይነት ነገር እኔም አልወድም።
እሺ ብልክማ እኔ ሲመስለኝ
እኔ እያቃጠለኝ ነው።
እኔ ራሱ ሻማዎች በጣም እያቃጠሉኝ ነው እኮ በስመ አብ።
ተቃጠለ።
አጉል አጥፍቶብኝ አይን ይጥፋ።
አይ እኔማ እኮ
ፈጣሪ አይኑን አጥፋልኝ፣ ሌሎች ሴቶች እንዳያይበት።
ሲጀመር ምን አይነት ካሜራማን ነው እዚህ ደግሞ ያመጣሽብኝ? ገግሞ የሚቀርጽ አትወጣም እንደ አንተ ይሄን ካሜራማን ቡታጀራ ይዘሽ እንደምጭሽ።
ኧረ ከኔ ጋር ይህንን የመሳሰለ prank ኦች አንድ ላይ ሲሰራ የነበረ ካሜራማን ማን እንደዚህ እንዳትልብኝ።
ይዘሽብኝ እንዳመጪ ውጣ ስትባል ውጣ። እሱም ግራ ተጋብቷል። እሱም ግራ ተጋብቷል። በዚህ ማለት ይህንን የመሰለ ጊዜ እንዳሳልፍ አድርጋኛለች እና በቃ ለዚህ ነገሯ 100,000 ይገባታል። በዚህ ቪዲዮ እንኳን 100,000 ባገቢ 99,000 ምናምን ዘጠኝ ዘጠኝ ሆኖ በ screen እናያለን።
ነጥብ ዘጠኝ ዘጠኝ ዘጠኝ።
እኔና አንቺ ኦንላይን አገናኝተን screen እናያለን እና 100,000 እንገባለን። ወደ ቤተሰቦቻችን ከልብ ከልብ ነው የምንወዳችሁ፣ ከልባችን ነው የምናመሰግናችሁ። የኛ ፈንዲሻ family ዎች።
በሰው ሀገር መተህ እንትን ልታወራ አትሞክር። ያው እንግዲህ ቤተሰብ ዝም በል።
ባዳ አታድርጊ። እሄዳለሁ፣ ይቀራል።
እኔን ለማን ጥለህ?
ይዤሽ ልሂድ፣ ይቅር በቃ ቢቀርስ ወደ ቡታጀራ ልጥል።
ጥለፈኝ።
እዛም ሲሄድ ቤተሰብ ነው የሚቀበል።
እሱን ላስብበት።
አይ ማለት እንጠላለፍ። እኔ በዚህ ብንጠላለፍ ደስ ይለኛል።
በገመድ ብንጠላለፍ አባባሉ በገመድ ነው ይመስለው፣ ቀለል አድርጎታል።
በቃሽ አሁን እንዲህ ጦጣ እንደምታደርጊኝ አውቃለሁ። እዛ
ቆይ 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 ቆይ፣ ያው እኔ ቤተሰቦቼ ልሰናበትና በዛው ሸኝሃለሁ። ያው ቤተሰብ እንግዲህ ከቡታጅራ መጥቶ ላዝናናው ጥሩ ነገር ባሰብኩኝ ምላሽ ይሄ ነው። በሚያሳዝን ሁኔታ በቃ እንዴ ዝም በል።
ኧረ እኔ ኧረ አፉ በሉኝ።
ይሄ ለዘላለም የማይፈታ prank። አሁን prank መለስክ፣ ቅድም prank አላረግም ብለህ አሁን ባሁን ያው ቃሉን ሲያበላሽ እ
መለስ ኧረ ጨርሽ።
እና ውድ ቤተሰቦቼ ያው አሪፍ ቪዲዮ ነው ብዬ አልጠራጠርም። እንደተደሰተም አልጠራጠርም። ያው በእኔ ደስተኛ ስለሆንኩ ደግሞ አመሰግናለሁ ስለማቅ ማለት ነው። ምንም ነገር እንዳትል እና ውድ ቤተሰቦች በሌላ በአሪፍ ቪዲዮ እስክንመለስ ድረስ እንወዳችኋለን።